ጤና ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ቤተሰቦች፣ ዛሬም እንደተለመደው ሶስት አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ ቤተሰቦቻችን share፣ subscribe እና like እያደረጋችሁ ዛሬም እንድታግዙን ይሁን። ርዕሶቹን በማስቀደም ጀምራለሁ። ያለ ማህበራዊ ሳይንስ ተሳትፎ ትውልድን ማነጽ እንደሚከብድ ተገለጸ። በስፋት እንመለከተዋለን በዘገባ መልክ። በአማራ ላይ የሚፈጸመውን ጭፍጨፋ ሁሉም የክልል መስተዳድሮች በግልጽ እንዲያወግዙ ሲል ባልደራስ እውነተኛ ዲሞክራሲ ፓርቲ ጥሪ አቅርቧል። በስፋት የምናየው ጉዳያችን ነው። ሱዳን በኢትዮጵያ የተያዙ ወታደሮች ተገደሉብኝ ስትል ከሳለች። ወደ ዝርዝሮቹ አመራለሁ። አብራችሁን ሁኑ። ከተማሪዎች ቅበላ ጋር በተያያዘ አንዳንድ የትምህርት መስኮችን በመከለስ ገበያ መር ማድረግ እንደሚያስፈልግ በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ኮሌጅ አስታውቋል። ማህበራዊ ሳይንስን በአግባቡ ያልተረዳ ትውልድ ሀገርን በአግባቡ ሊገነባ እንደማይችል የኮሌጁ ኃላፊ ዶክተር ደበበ ይሮ ተናግረዋል። ተማሪዎች በዘርፉ የሚሰጡ የትምህርት መስኮችን በትክክል እንዲረዷቸው የግንዛቤ ማስጨበጫ ስራ መሰራት ይኖርበታል። ለዚህም ተግባር ሁሉም ባለድርሻ አካል ሊሆን እንደሚገባ ኃላፊው ገልጸዋል።
ተማሪዎች ቅጥር ነው የሚፈልጉት። ቅጥር ስለሚፈልጉ እንደ ታሪክ፣ እንደ ፍልስፍና፣ እንደ አርኪኦሎጂ፣ እንደ social anthropology ያሉ የትምህርት ክፍሎች ተማሪዎች የሏቸው። አዳዲስ ተማሪዎች አይገቡ። የማይገቡበት ምክንያት ምንድነው? Immediately ወጥተው ስራ የማግኘት እንደ commerce፣ እንደ ቢዝነስ፣ እንደ ኢኮኖሚክስ አይነት ነገር፣ እንደ accounting አይነት ነገር ስላልሆኑ፣ marketing ስላልሆኑ immediately ስራ አናገኝም ብለው ስለሚገምቱ ያ ተግዳሮት ገጥሞናል። ያንንም ከዩኒቨርሲቲው ጋር በመተባበር የዩኒቨርሲቲው management ላይ አቅርበናል። እነሱ ድጋፍ አድርገውልን ችግሩን ለማቃለል እየሞከርን ነው ያለን። በእኛም በኩል ደግሞ ምን መደረግ አለበት የሚለውን ተከታታይ እንደዚሁ የ academic staff ኡ dialogue እያደረግን ነው። ምን ማድረግ አለብን፣ curriculum ኣችንን እንዴት review እናድርግ፣ ከወቅቱ ፍላጎት ጋር እንዴት የተጣጣመ ሊሆን ይገባዋል የሚለው ላይ በጣም ውይይት እያደረግን ያለው። ምናልባት ወደፊት curriculum ኣችንን ማሻሻል፣ ኮርሶቻችንን መለወጥ እና ከሁኔታው ጋር adapt ማድረግ ያስፈልገን ይሆናል። አሁን በዛ አቅጣጫ ላይ
ኮሌጁ በማህበረሰብ አገልግሎት ዘርፍ መጠነ ሰፊ ስራዎችን ይሰራል። በተለይም የፍርድ ቤት ዳኞችን በማሰልጠንና የስልጠና ሞጁሎችን በማዘጋጀት ባለሙያዎችን እያገዘ ይገኛል።
ከፍርድ ቤቶችና ከፖሊስ ጋር በተገናኘ በ social work ትምህርት ቤቶች በኩል ከፍተኛ የሆነ ግልጋሎት እየተሰጠ ነው ያለው። ህጻናትን የሚመለከቱ ስራዎች፣ የፍርድ ቤት ዳኞችን ስልጠና በመስጠት፣ የማሰልጠኛ manual ኦችንና guideline ኦችን በማዘጋጀት፣ ከጋብቻና ከፍቺ ጋር የተያያዙ ነገሮች ላይ የ mediation አገልግሎት ይሰጣሉ የ social worker ኦች መምህራኑ።
የተሰሩ የማህበረሰብ አገልግሎቶችን በሙሉ ሪፖርት ለማድረግ እንደሚቸገሩ የገለጹት ዶክተር ደበበ ምሁራን የሚሰሩትን ስራ እንዲያሳውቁም አሳስበዋል።
ዋናው ትልቁ challenge reporting ነው። Reporting ላይ የተደራጀ ሪፖርት ወደ ኮሌጆች አያመጣም። Tradition ኑም አልነበረም። አሁን አሁን እንደውም ከማዕከል ከአስተዳደርም strict የሆነ ግፊት ስለሚደረግ ሪፖርቶች እንደሚቀርቡ እኛም ስለምንጠየቅ እኛም በየ department ኦቹ ወይም በየትምህርት ክፍሎቹ በተለይ senior የሆኑ መምህራን የሚሰሯቸውን ስራዎች ሪፖርት እንዲያደርጉና ያ ሩብ ዓመትና በአመታዊ ሪፖርቶች ውስጥ እንዲካተት ለማድረግ ብዙ ሙከራ እያደረግን ያለ ነው።
ዘርፉን በአግባቡ ማስረዳት ያስፈልጋል ያሉት ዶክተር ደበበ በድህነት ውስጥ የሚኖርና ሞራል ያለው ሕዝብ እርስ በእርሱ ይረዳዳል፣ ሀገሩንም ይጠብቃል፣ ለሰው ልጅም ክብር ይኖረዋል። ለዚህ ደግሞ ማህበራዊ ሳይንስ ከፍተኛ ሚናን ይጫወታል ብለዋል።
እኛም ራሳችን የምንሰራው assignment የቤት ስራ አለብን። ለምን ማህበራዊ ሳይንስን ያላወቀ ትውልድ ሀገር ሊገነባ አይችልም። ይህም በእርግጠኝነት መናገር ይቻላል። ገንዘብ ስለሰበሰብክ፣ ቴክኖሎጂ ስላመጣህ ለሰው ልጅ ክብር ይኖርሃል ማለት አይደለም። ልማት ደግሞ ለሰው ልጅ ነው አይደል? ዞሮ ዞሮ ገንዘብ ቢሰበሰብ፣ ፎቅ ቢገነባ ለሰው ልጅ በአግባቡ ካላገለገለ ምን ጥቅም አለው? ከማህበረሰቡ 10% የማይሞላ ህዝብ ሀብታም ሆኖ ሌላው በድህነት ቢማቀቅ ምን ጥቅም አለው? በድህነት ውስጥ ኖረህ እንኳን ሞራል ያለው ትውልድ እርስ በርሱ ይደጋገፋል። በድህነት ሆኖ እንኳን ሞራል ያለው፣ ethics ያለው ህዝብ አገሩን ይጠብቃል። ለሰው ልጅ ክብር ይኖረዋል። ለሰው ልጅ ክብር የሌለው ትውልድ materialistic ትውልድ ነው። Material የሚመራው ትውልድ ነው። ስለዚህ መንግስትም የዩኒቨርሲቲው management መገንዘብ ያለበት ምንድን ነው? የ department ኦችና የኮሌጅ ኃላፊነት ብቻ ሳይሆን የዩኒቨርሲቲውና የመንግስትም ኃላፊነት ነው። ይሄንን በምርጫቸው ዝም ብለው ይግቡ የሚባለው ነገር ከዛ ሲገቡ በምርጫ አይደለም፣ እዚህ ሲደርሱ ግን በምርጫ ይግቡ ይባላል። ይሄ ማለት ዩኒቨርሲቲው ራሱ ኃላፊነቱን ወደኋላ እየሸሸ ነው ያለው።
ሁለተኛው መረጃችን በአማራ ላይ የሚፈጸመውን ጭፍጨፋ ሁሉም የክልል መስተዳድሮች በግልጽ እንዲያወግዙ ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥሪ አቅርቧል። ፓርቲው የአፍሪካ ሕብረትና የተባበሩት መንግስታት ድርጅትን ጨምሮ ልዩ ልዩ አህጉራዊና ዓለም አቀፍ ድርጅቶች በኢትዮጵያ እየተከናወነ ያለውን የዘር ፍጅትና በሰብአዊነት ላይ እየተፈጸመ በማለት የገለጸውን ወንጀል እንዲያወግዙና በመንግስት ላይ ዲፕሎማሲያዊ ተጽዕኖ እንዲያሳድሩ ብሎም ወንጀሉ ቆሞ ወንጀለኞችም ለፍትህ እንዲቀርቡ እንዲያደርጉም ጠይቋል። ፓርቲው ትናንት ሰኔ 20 ቀን 2014 ዓ.ም ባወጣው መግለጫ የብልጽግና መንግስት ህግን የፖለቲካ ተቀናቃኞቹን ማጥቂያ አድርገው እንጂ የህግ የበላይነትን ማስፈን አልቻለም ሲል ወቅሷል። ፓርቲው አክሎም የኢትዮጵያ ህዝብ በዘር፣ በሃይማኖት፣ በብሔር ሳይከፋፈል ከመቼውም ጊዜ በበለጠ ለሀገር ሉዓላዊነትና የግዛት አንድነት ጸንቶ እንዲቆምም ጥሪ አቅርቧል። ሶስተኛው መረጃችን ሱዳን በኢትዮጵያ የተያዙ ወታደሮቼ ተገደሉብኝ ስትል ከሰሰች። የሱዳን ጦር ኃይል ኢትዮጵያ የያዘቻቸውን ሰባት የሱዳን ወታደሮችና አንድ ሲቪል መግደሏን በማመልከት ድርጊቱን የፈሪ እርምጃ ሲል መኮንኑን የተለያዩ የዜና ምንጮች ዘግበዋል። ትናንት ማምሻውን የሱዳን ጦር ኃይል ያወጣው መግለጫ የጠቀሱት ዘገባዎች አክለው ተገደሉ የተባሉት ሱዳናውያን እንዴት ኢትዮጵያ እጅ እንደገቡ የሰጠው ዝርዝር መረጃ እንደሌለ አመልክተዋል። የኢትዮጵያ የውጭ ጉዳይ ሚኒስትር በበኩሉ ወታደሮቹ በድንበር አካባቢ በኢትዮጵያ ግዛት ውስጥ በተካሄደው ውጊያ በአካባቢ ሚሊሻ መገደላቸውን ዛሬ ማምሻውን አስታውቋል። ቀደም ሲልም የሱዳን መንግስት በትናንትናው ዕለት በካርቱም የኢትዮጵያ አምባሳደርን ጠርቶ እንደሚያነጋግር የሀገሪቱ የውጭ ጉዳይ ሚኒስትር አስታውቋል። አዲስ አበባ የሚገኙ አምባሳደሯንም ለምክክር ባለችው ምክንያት ወደ ሀገሯ እንደምትጠራም ተገልጿል። በሱዳንና ኢትዮጵያ መካከል ያለው ግንኙነት እየተበላሸ መምጣቱን ያመለክተው አሶሺየትድ ፕሬስ በተለይ በሚጎራበቱበት ድንበር አካባቢ ያለው የእርሻ መሬት በዋናነት እያወዛገባቸው እንደሚገኝ ጠቅሷል። ለዛሬ የመራረጥንላችሁ ሶስት ጉዳዮች በተከታተላቸው መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናል።